ሰላም ውድ ወዳጆቼ፣ በያላችሁበት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ብዝት ትበልላችሁ። አገልጋይ መልኬ ነኝ። ዛሬ በልቤ ስሞላኝ ጎዳና ላይ ላሉት ምግብ እናብላ ብዬ ከአንድ እህቴ ጋር በመነጋገር ሀሳባችንን እርግጠኛ አድርገን ወጥተን እያበለን እንገኛለን። አብረን እናብላው። እዚህ ጋር እያበለን እንድትሰሙት ዘንድ የምናወራው ነገር ብኖር ወዳጆቼ፣ በዚህ በሚበሉት ወጣቶች መካከል፣ አባቶች መካከል አንዱ ወጣት ልጅ ምንድነው ያለኝ? ምስጢሩን ስጠይቀው እናት አባት የሉም ወይ ብዬ ጠየቅኩትና እናት አባቴ በሕፃንነቴ ነው፣ አባቴንም አላውቅም፣ እናቴ ደግሞ በሕፃንነቴ ነው የሞተችልኝ። እናቴ ከኔ ጋር የለችም። እጄን ሰብረ ነው ስትሞት የሞተችው። አይምሮዋ ስላለፋት በአይምሮዋ ማለፍ ምክንያት እጄን ሰብረ ሞታለችና እናቴን አላቃትም አለው። ልቤን ነካኝ። አንዱም እንደዛው እናት አባቴን አላውቀውም አለ። እኔና እናንተ በሕይወት ዘመናችን ላይ በምናልፍበት ጎዳናዎች ያለፍናቸውን ነገሮችን በማሰብ እንደዚህ ጎዳና ላይ የወደቁትን ልንጎበኛቸው ይገባናል። መጽሐፍ ቅዱስም የእግዚአብሔር ቃል ሲናገር ለደከሙት ከጎን እንድንቆም ያበረታተናል። ታዳ እኔና እህቴ በመመካከር ይህንን መልካም ስራ ስናደርግ የሆነ ቲፖዞ እንዲኖረን አይደለም፣ ከልብ የሆነው እግዚአብሔር አምላክ ካስቀመጠው ከሩር ልባችን የፈለቀው ሐሳብ ነው። ስለዚህ ሁላችንም አገልጋዮች፣ ተገልጋዮች ይሄንን ቪዲዮ ስትመለከቱ ልንነሳሰው የደከመውን ልንመለከተው ይገባናል። የመጽሐፍ ቅዱስ እውነት ያለው ስራ ስለሆነ እዚህ ጋ የአንድ ቀን ምሳ ነው የቻልነው። ሰላም ውድ ወዳጆቼ፣ በያላችሁበት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ብዝት ትበልላችሁ። እኔን በማገኛት ሁሉንም ነገሮቹን በማወራት ወደፊት ስራችንን እንድናስቀጥለው ዘንድ አይዞ በርታ የምትሉትን ድምፅ ከአገልጋዮች፣ ከሞላው ቤተሰቦች፣ social media ን ከምትጠቀሙ፣ ይሄንን ቪዲዮ ከምትመለከቱ ከሞላው ህብረተሰቦች እንፈልጋለን። ጸጋና ሰላም ይብዛላችሁ። እንዲሁም ደግሞ ይሄንን ቪዲዮ እየተመለከታችሁ አዳዲስ ነገሮችንም እንዲመጣ የ YouTube official ኡንም subscribe እያደረጋችሁ ወደፊት እንድታበረታቱ በጌታ ጸጋ መልካሙን ነገር አሳስባችኋለሁ።
አገልጋይ መልኬ ነኝ። ጸጋና ሰላም ይብዛላችሁ። ስልክ ቁጥሩን በ comment አስቀምጥላችኋለሁ። ሻሎም።